እንደ ሀገር ለመጀመሪያ ጊዜ ሩዝን በመስኖ የማልማት ስራ በመጋቢት 2016 ዓመተ ምህረት በሶማሌ ክልል ሸበሌ ዞን ቤርአኖ ወረዳ መጀመሩ ይታወቃል። በክልሉ በዚህ ዓመት 3000 ሄክታር መሬትን በመስኖ ሩዝ የማልማት ስራ እየተከናወነ ሲሆን ይህም እንደ ሀገር የሰርቶ ማሳያ ፕሮጀክት መሆኑ ተገልጿል። ከወራት በፊት መልማት የጀመረውን የሩዝ ምርት የመሰብሰብ ሂደትን ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የሩዝ ልማት ኢኒሼቲቭ ለማሳካት የሶማሌ ክልል አበረታች ሂደት ላይ መሆኑን ገልጸዋል። እንደ በጋ መስኖ ስንዴ፣ አረንጓዴ አሻራና የኮሪደር ልማት ያሉ በርካታ ሀገራዊ ኢኒሼቲቮችን ከትንሽ በመጀመር በግዙፍ አሳክተናል ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለአብነትም ከውጭ የሚገባ ስንዴን በሀገር ውስጥ ሙሉ ለሙሉ ማምረት መቻሉን ተናግረዋል።
በዚህ የአርብቶ አደር አካባቢ በተለይ ደግሞ ሩዝ ተመጋቢ በሆነበት አካባቢና ማህበረሰብ በጣም በጎርጅ የሚፈስ ሳይሆን በሜዳ ላይ የሚሄድ ውሃ ያለበት አካባቢ እንደነዚህ አይነት ስራዎችን ማስጀመር ለዛሬ ሳይሆን ለነገ ከነገ ወዲያ። እንደምታውቁት ስንዴም ስንጀምር ከትንሽ ነው። አረንጓዴ አሻራ ስንጀምር ከትንሽ ነው። የከተሞች የኮሪደር ልማት ሲጀመር ከትንሽ ነው። ከችግራችን እየተማርን ከውድቀታችን እየተነሳን ነው እዚህ የደረስነው። ስለዚህ ነገ ከነገ ወዲያ ለዚህ ለጎዴ ማህበረሰብ፣ ለሱማሌ ክልል ብቻ ሳይሆን ለጎረቤቶቻችን ሩዝ ተመጋቢ አካባቢዎች ትልቅ ትሩፋት እና ትልቅ መስመር ውስጥ የገባ ስራ ስለሆነ ለተሳተፋችሁ ሁሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ ፈልጋለሁ።
በሶማሌ ክልል አብዛኛው ማህበረሰብ አርብቶ አደር ቢሆንም በመስኖ ሩዝ ልማት የተጀመረው አይን ገላጭ ነው ብለዋል። በምግብ ራስን የመቻል ሀገራዊ ግብን ለማርካት አርብቶ አደሩ ወደ እርሻ ስራ እንዲሰማራ መንግስት ድጋፉን አጠናክሮ እንደሚቀጥልም ገልጸዋል።
ይህ ስራ ደግሞ የእናንተ ብቻ አይደለም፣ የክልሉ ብቻ አይደለም፣ አጠቃላይ አገሪቱ ያቀደችው ነው። በግብርና ራሳችንን በምርት መቻል ብለን የተነሳንበት አንዱ ዓላማ እሱ ነው። ስለዚህ ማምረት፣ ሰፊ ምርት ማምረት፣ ምርትና ምርታማነትን ማሳደግ ትልቅ የኢፌዴሪ መንግስት አንዱ እና ወደ ብልጽግና የምናደርገው ጉዞ አንዱ መሰረት ስለሆነ ይሄ የተጀመረው ስራ ወደፊት እንዲጠናከር፣ ከዚህም በላይ እንዲሰፋ፣ አርብቶ አደሩ ደግሞ ወደ እርሻም እንዲያዘነብል ምርታችሁን አጠናክራችሁ ቀጥሉ። መንግስት ደግሞ የሚያደርገውን ድጋፍ አጠናክሮ ይቀጥላል።
የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ በበኩላቸው በክልሉ በመስኖ የተጀመረው የሩዝ ልማት የይቻላልን መንፈስ በተግባር የሚያሳይ ጅምር ስራ ነው ብለዋል። አሁን የተጀመረው ስራ በይበልጥ ለማጠናከር የክልሉ መንግስት ቁርጠኛ መሆኑን ጠቅሰው በአጭር ጊዜ ውስጥ እስከ 40 ሺህ ሄክታር መሬት ለማልማት እንሰራለን ያሉት።
በሶማሌ ክልል በመስኖ እንደሚቻል ለማሳየት ነው ዋናው እንጂ ይሄ የተሰራው ስራ በቂ ነው ለማለት አይደለም። ይሄ የተሰራው ስራ ትርጉም ያለው እንዲሆን ከፍተኛ የሆነ ኢንቨስትመንትና ከፍተኛ የሆነ ጥረት ይፈልጋል። ይህን ጥረት ለወደፊቱ ለመቀጠል ቁርጠኝነቱ አለ። በፌዴራል መንግስት ደረጃም የአጠቃላይ የሀገራዊው ትልም አካል ሆነን በ3000 ሄክታር ሳንወሰን በ30 ሺህ፣ በ40 ሺህ የምንሳተፍበት ጊዜ ሩቅ አይደለም የሚል እምነት አለኝ።
የግብርና ሚኒስትር ዶክተር ግርማ አመንቴ በፈረንጆቹ እስከ 2022 ኢትዮጵያ የሩዝ ፍጆታዋን 20% ብቻ በመሸፈን ቀሪውን ከውጭ ስታስገባ እንደነበር አውስተው ባለፈው ዓመት በተጀመረው የሩዝ ልማት ንቅናቄዎች 50% ፍጆታን በሀገር መሸፈን መቻሉን ገልጸዋል። ከ2 ዓመታት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ከውጭ የምታስገባውን ሩዝ ሙሉ ለሙሉ ማስቀረት የሚያስችላትን ስኬት ለማምጣት ግብ ተይዞ እየተሰራ መሆኑን ጠቅሰዋል።
ባለፈው ዓመት በተሰራው ስራ ፎገራ ላይ ብቻ ወደ 300 ሺህ ሄክታር የነበረው ሩዝ ኦሮሚያ ወደ 1 ሚሊዮን በመግፋቱ ከምርት አንጻር እስከ ግማሽ ድረስ፣ እስከ 50% ድረስ የሀገር ውስጥ ፍጆታችንን ማሟላት የምንችልበት ደረጃ ደርሰናል። ቅድም የተባለው ብሔራዊ የሩዝ ፕሮግራም አቅደን እየሰራን ያለነው በ2026 ወይም ደግሞ ከ2 ዓመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ሶስተኛውን import የምትተካበት ሰብል ቢኖር ሩዝ እንደሚሆን ይህንን ታሳቢ አድርጎ በዝናብም በመስኖም እየተሰራ ያለ መሆኑን በዚሁ አጋጣሚ ለመግለጽ እፈልጋለሁ።
በሶማሊያ ክልል የተጀመረው ሀገር አቀፍ የመስኖ ሩዝ ልማት በቀጣይ በሁሉም ክልሎች እንደሚስፋፋም ጠቁመዋል።